አዲስ አበባን ጽዱና ውብ ከተማ ለማድረግ በየጊዜው በሁሉም ክፍለ ከተሞች የጽዳት ዘመቻ ይካሄዳል። የንፋስ ስልክ ላፍቶ ክፍለ ከተማም አራተኛውን የጽዳት ንቅናቄ መርሃ ግብር አካሂዷል። በጽዳት ዘመቻው የተሳተፉ ነዋሪዎች የአካባቢ ጽዳትን ባህል በማድረግ በየብሎኩ ተደራጅተው የዕለት ተዕለት ተግባር አድርገው እያከናወኑ ስለመሆናቸው ነግረውናል።
ንቅናቄን ሳንጠብቅ እኛ በቅዳሜ ቅዳሜ በየሳምንቱ ጠዋት ጠዋት አካባቢያችን ማንኛውም ሰው በደጁን ያጸዳል። ቦዮቹ እየጸዱ ነው። አጠናቀን እንቀጥላለን።
ሰው አሁን ምን አድርጓል? ህብረተሰቡ በየመዳበሪያ እያደረገ ቆሻሻዋን እንትን እንዲል አድርጓል። ማለት ቆሻሻ የሚጭኑት ሰዎች መጥተው እንዲጭኑ በአቅራቢያ እያደረጉላቸው አሁን ብዙ ጥረት እየተደረገ ነው። ለውጥ በጣም አለ።
እንደ አካባቢው እኛም ያው በሰፈር እንደ ነዋሪ በሰፈር እየቀሰቀስ ህብረተሰቡን እየቀሰቀስ ህብረተሰቡም ያው አውቆታል፣ ገብቶታል፣ ስራው ቱም ጽዳት ገብቶታል። ለጤና መጥፎ እንደሆነ ሰብስቦ ያው ቆሻሻውን በስነ ስርዓቱ ማስቀመጥና መጣል ለምዶታል።
በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ የጽዳት ተግባርን ባህላዊ ለማድረግ ተከታታይ የጽዳት ንቅናቄ ሲካሄድ መቆየቱን ገልጸው ይህም ህብረተሰቡ አካባቢውን ለማጽዳት ያለውን ተነሳሽነት እንዲጨምር እያደረገ መሆኑን ነው የተናገሩት።
ቆሻሻን ማስወገድ ማለት የስልጣኔ አንዱ መንገድ ነው፣ ምልክትም ነው። ሰልጥነናል የምንለው እነዚህ ነገሮች ማከናወን ሲገባን ስለሆነ አሁን የተሻሉ ነገሮች እየታዩ ናቸው። ህብረተሰቡ ማድረግ ያለበትን ነገር እያወቀ ነው የሚመስለኝ። አሁንም የሚቀር ነገር አለ። እያንዳንዱ ሰው ንቅናቄ መጠበቅ ያለበት ጉዳይ አይደለም።
ህብረተሰቡ ለአካባቢ ጽዳት ትኩረት በመስጠት የራሱንና አካባቢውን ንጽህና መጠበቅ እንዳለበት የገለጹት ደግሞ የጽዳት አምባሳደር ሻምበል አርቲስት ስዩም ዘለቀ ናቸው።
በተለይ ከ2013 ጀምሮ ወራዊ የነበረውን የጽዳት ንቅናቄ ሳምንታዊ አድርገናል። በዚህም አመርቂ የሆነ ውጤት አግኝተናል። በአጠቃላይ በከተማችን ውስጥ የሚገኙ ከዋና አስፋልት ውጭ የሆኑ፣ ዋና አስፋልት ያው የተመደበላቸው ቋሚ የሆኑ ሰራተኛ አላቸው። ከዛው የውጭ የሆኑ ቦታዎች ውስጥ ለውስጥ ያሉ ክፍት ቦታዎች ጭምር በዚህ ንቅናቄ ነው የሚጸዱበት ማለት ነው። ስለዚህ በርካታ ውጤቶችን አምጥተናል። ሁለተኛ ግን ህዝቡ ባህል እያደረገ ነው፣ culture እያደረገ ነው። እንግዲህ ባህል የማድረግ ስራዎች በአንድ የሚመጡ ጉዳዮች አይደሉም። ሁል ጊዜ መሳተፍ አለባቸው። እየተሳተፉ ሲሄዱ ያንን ነገር ባህል እያደረጉ፣ ጽዳትን ባህል እያደረጉ፣ ጽዳትን ባህል ያደረገ ህብረተሰብ እየፈጠርን እንሄዳለንና በዛ ረገድም በርካታ ውጤቶችን አምጥተናል።
የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ በከተማዋ እያካሄደ ባለው የጽዳት ንቅናቄ ትምህርት ቤቶችን ጨምሮ ተቋማትና የተለያዩ አካላት ተሳታፊ እየሆኑ ይገኛሉ።